የዳግማዊ አጼ ምኒልክና የእቴጌ ጣይቱን የዲፕሎማሲና ሀገርን የመምራት ጥበብን በመማር ለቀጣይ ትውልድ ተሻጋሪ ስራ መስራት እንደሚገባ የደብረ ታቦር ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር ተናገሩ። የዳግማዊ አጼ ምኒልክና የእቴጌ ጣይቱን የልደት ቀን ምክንያት ያደረገ የፓናል ውይይት በደብረ ታቦር ከተማ ተካሂዷል። አለምነሽ ንጉሴ ተከታትለዋለች።
ዳግማዊ አጼ ምኒልክና እቴጌ ጣይቱ ነሐሴ 12 ነው የተወለዱት። የንጉሱንና የንግስቲቱን የልደት ቀን ምክንያት በማድረግ በደብረታቦር ከተማ የፓናል ውይይት ተካሂዷል። በፓናል ውይይቱ ጥናታዊ ጽሑፍ ያቀረቡት የደብረታቦር ዩኒቨርሲቲ የታሪክና ቅርስ አስተዳደር መምህር እንዲሁም የአለቃ ገብረሃና የባህል ጥናትና ልማት ዳይሬክተር መሰረት ወርቁ ናቸው። ከእምዬ ምኒልክና ከእቴጌ ጣይቱ የዲፕሎማሲና ሀገርን የመምራት ጥበብ እንዲሁም ሰብአዊነትን በመማር ለቀጣይ ትውልድ ተሻጋሪ ስራን መስራት እንደሚገባ አስገንዝበዋል። ያልተበረዘ ታሪክን ማወቅ የሁሉም ዜጋ ኃላፊነት መሆን እንዳለበትም ተናግረዋል።
ታሪክ ሶስት ትውልዶችን ያገናኛል። ትናንትናን፣ ዛሬና ነገ። ትናንትናን መሰረት አድርገን ዛሬ እንኖራለን። ለመጪው ትውልድ ደግሞ አሁንም ተመሳሳይ ስራን ሰርተን እናልፋለን። ስለዚህ እምዬ ምኒልክና እቴጌ ጣይቱ እና ህዝቡ ምን አደረገ በሚለው ታሪክን በትክክል ማወቅና መረዳት፣ ከነሱ የዲፕሎማሲ ጥበብ፣ የአብሮነት ጥበብ፣ ህዝብን የማስተባበር ጥበብ፣ ፍቅር፣ ሰብአዊነት፣ ሰዋዊነት፣ የሰው ባህሪ፣ ርህራሄን ህዝቡን እኮ አምነው ነው አይደል እንደዛ ያደረጉት። የሰብአዊነት ለነገ ትውልድ ተሻጋሪ የሆነ ስራን መስራት ያስፈልጋል።
የደብረታቦር ከተማ አስተዳደር ከንቲባ ደሴ መኮንን በበኩላቸው በኢትዮጵያ የሀገረ መንግስት ግንባታ ላይ ትልቅ አስተዋጽኦ የነበራቸውን መሪዎች የልደት በዓል መዘከር ለከተማዋ የተለየ ድምቀትን ይሰጣል ብለዋል።
በኢትዮጵያ የሀገረ መንግስት ግንባታና በጥቁር ህዝቦች ድል አድዋ ትልቅ ገድልና የመሪነት ሚናን የተጫወቱት የጣይቱ ብጡል ለተወለዱበት ባደጉበትና ተምረው ለቁም ነገር በበቁበት ከተማ መታሰቢያ ሐውልት በተገነባላቸው የእትዬ ጣይቱ አደባባይ የልደት በዓላቸውንም በድምቀት ስናከብር ለከተማችን ልዩ ድምቀት የሚሰጥ ነው።
አብዛኛዎቹ የአፍሪካ ሀገራት የነጻነት በዓል እንዳላቸው የሚናገሩት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ ኢትዮጵያ ደግሞ ለሁሉም ኩራት የሆነ የድል በዓል አላት ብለዋል። አጼ ምኒልክና እቴጌ ጣይቱ ለኢትዮጵያ ትልቅ አሻራ አሳርፈዋል ያሉት አቶ መልካሙ የነገስታቱ ልደት ከመዘከር ባለፈ ከነሱ ታሪክ መማር ይገባል ብለዋል።
አብዛኛው የአፍሪካ ሀገሮች የነጻነት ቀን አላቸው፣ የነጻነት በዓል አላቸው። እኛ ደግሞ የድል ቀን ወይም የድል በዓል ነው ያለን። ይሄ በዓል እንዲኖረን ያደረጉ ደግሞ አድዋ ድረስ ሂደው ጣሊያንን ድል በመንሳት በመላው አፍሪካ ዘንድ ከፍተኛ ተቀባይነት እንዲያገኙ ያስቻላቸው ነውና እንደ ሀገርም አሁን በኩራት ቀና ብለን እንድንሄድ ያደረገን የራሳችንን ባህል፣ የራሳችንን ወግ፣ የራሳችን ቋንቋ እንዲኖረን ያስቻሉ ናቸውና እንደ አጠቃላይ የሰሩት ስራ እጅግ በጣም ከፍተኛና በትውልዶች ሲዘከር የሚኖር፣ ስለዚህ ነገስታቶቻችን ከመዘከር ከማክበር ልደታቸውን ከመዘከር ባለፈ ከነሱ ታሪክ መማር አለብን።
የአሁኑ ትውልድ የአድዋን ድል በሀገራዊ ልማትና ሰላም እንዲደግመውም አቶ መልካሙ አሳስበዋል።